በጣናና አካባቢው የተከሰተውን እምቦጭ ለማስወገድ የተለያዩ ጥረቶች እየተደረጉ ይገኛል። ከዚህም ውስጥ ህብረተሰቡ የሚያደርገው ድጋፍ ከፍተኛውን ድርሻ እየያዘ ነው። በውጭ ሀገር እምቦጭን ለማስወገድ የተለያዩ ስራዎችን እየሰሩ ከሚገኙ ጥምረቶች ውስጥም የዓለም አቀፍ መልሶ ማቋቋም ጥምረት አንዱ ነው። ማህበሩ 67 ሺህ የአሜሪካ ዶላር ያፈሰሰበትን የእምቦጭን ማስወገጃ ለክልሉ አካባቢ ደንና ዱር እንስሳት ጥበቃ ባለስልጣንም አስረክበዋል። የጥምረቱ ምክትል ሰብሳቢ ፕሮፌሰር ማርታ ዳኘው ከማሽኑ ድጋፍ በተጨማሪ ማሽኖችን ለሚያንቀሳቅሱ ግለሰቦች የተለያዩ ስልጠናዎችን እንደሚሰጡም ተናግረዋል።
Training እንሰጣለን። አሁን በሳተላይት በየወሩ ይወጣል information፣ እምቦጩ የት ላይ ደረሰ፣ ምን ላይ ተስፋፋ፣ ወደ የት ሄደ። ያ የሚያግዘው ምንድን ነው? ከየት ነው፣ ማን ነው እንዲስፋፋ የሚያደርገው የሚለውንም ለመመለስ ያግዛል ማለት ነው። Training ኡ ከዚህ ከኛ ወደዚህ ሳይሆን ከዚህም staff ኦችን እየወሰድን ተሞክሮ አለበት የሚባለው ቦታ፣ በተለይ እንዲህ ጥሩ አሸንፈውታል የሚባል ቦታ ላይ ያው ተሞክሮ እንሰጣለን ማለት ነው።
ፕሮፌሰር ማርታ የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት በቅንጅት በመስራታቸው ማሽኑን ያለምንም ችግር ወደ ሀገር ውስጥ ማስገባት መቻሉንም ነግረውናል።
እንግዲህ አጫጫኑ ምንድን ነው? ከፋብሪካው ተነስቶ ሞንትሪያል የሚባል እዛው ካናዳ ውስጥ ያለ ወደብ ይሄዳል። እሱን የእኛ ድርጅት ነው cover ያደረገው፣ pack ማረጊያውን ወደዛ መውሰጃውን። ከዛ በኋላ ያለውን ሙሉ በሙሉ ለአካባቢ ጥበቃ ነው። ያው አካባቢን ጥበቃ በማገዝ የመርከቦች እነሱ በነጻ አጓጓዙት፣ ቀረጽም ነጻ ነው። ወደዚህም ሲመጣ በነጻ ነው። ሁሉም ነገር በነጻ ነው የመጣው። ያው በየተለያየ ደረጃ ያሉ መስሪያ ቤቶች already ፍቃደኝነታቸውን አሳይተውናል ማለት ነው። እና ይሄ ለእኛ እዛ ላለን ሰዎች በጣም ያበረታታል።
የአካባቢ ደን ዱርና እንስሳት ጥበቃ ባለስልጣን ዋና ዳይሬክተር ዶክተር በላይነህ አየለ ወደፊት ከጥምረቱ ጋር በጋራ በመሆን የተለያዩ ምርምሮችና የአቅም ግንባታ ስራዎችን እንደሚሰሩም አረጋግጠዋል።
እኛ እንደ መንግስት ከ Global Coalition ጋር ተፈራርመናል። የተፈራረምነውም በጋራ አብረን ለመስራት፣ ቴክኖሎጂዎችን አብረን በጋራ ለማስመጣት፣ በአቅም ግንባታ ለመሳተፍ፣ በምርምር ለመሳተፍ፣ ውጤታማ የሆኑ የእምቦጭ ማስወገጃ ቴክኖሎጂዎችን አብረን በጋራ ለመስራት ተስማምተን በዛ ሁናቴ ነው ወደ ስራ የገባነው።
ወደፊትም ከወጣቱ ጋር በመሆን እንቦጭን ለማጥፋት ጥረት እንደሚደረግም አመላክተዋል።
ወጣቱን ይዘን እምቦጭን ለጣና አደጋ በማይሆንበት ደረጃ ነው የምናጠፋው። በቀጣይ ከ Global Coalition ጋር ሁለት ትልልቅ ስራ ለመስራት አቅደናል። የመጀመሪያው በስነ ህይወታዊ ዘዴ ማጥፋት ነው። ለዛ የሚሆን እቅድ እያቀድን ነው። ከዛም በቀላል ኬሚካሎች እናስወግደዋለን። ለዛም እንግዲህ ቀጣይ የሚደረገው የገንዘብ ማሰባሰብ አትላንታ airboat ይገዛል። ይሄ airboat ኡ አንደኛ ለማሽን ለመጓጓዣ የሚያገለግለናል፣ ሁለተኛ ለኬሚካል መርጫ የሚያገለግለናል እና ይሄን ይዘን ከ Global Coalition ጋራ እንሰራለን። ሌሎችም ድርጅቶች እንዲሁ ከመጡ የ Global Coalition ን መልካም ተሞክሮ ይዘው እንዲሄዱ ነው በዚህ አጋጣሚ የምንነግራቸው።
በቀጣይ ጊዜም ቀሪ ማሽኖች ወደ ሀገር ውስጥ ይገባሉ ተብሎ ይጠበቃል።